ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልላችሁ እያልኩኝ ከልብ እየተመኘው የዚህን ሳምንት የመዝናኛ ዜናዎችን እናቀርብላችኋለን። ለተወሰነ ጊዜ በዓለም ሲኒማ በእይታ ላይ የቆየው የቅድስት ይልማ ዶቃ ፊልም በቅርቡ ይፋ በተደረገው ቴሌቲቪ የፊልም መተግበሪያ ላይ መታየት እንደሚጀምር ተነግሯል። ዶቃ ፊልም ከሀገር ውጭ ለሚገኙ ተመልካቾች ደግሞ አማዞን ፕሪሚየም ላይ መታየት ጀምሯል ብለዋል። ዶቃ ፊልም ድርሰቱን ቤዛ ኃይሉና ቅድስት ይልማ የሰሩ ሲሆን ቅድስት ይልማ ፊልሙን direct አድርገዋለች። ፊልሙ ለረጅም ጊዜያት ከፊልም ኢንዱስትሪው ጠፍታ የነበረችውን አርቲስት ማህደር አሰፋ ወደ ፊልም መድረክ የመለሰ ነው። በተጨማሪም ፊልሙ ላይ በተዋናይነት ደብረወርቅ ሰይፈ፣ እማቸርነት፣ ግሩም ዘነበ፣ ወንጌል ጥላሁንና ሌሎችም ተሳትፈውበታል። ዶቃ ፊልም ባሳለፍነው ዓመት ከሰኔ 22 2015 ዓ.ም ጀምሮ ነበረ ቦሌ በሚገኘው ዓለም ሲኒማ ለተወሰነ ቀናት ለእይታ የቀረበው። በሱራፌል መልቲሚዲያ አማካኝነት የተሰናዳው ንስሩ ልጅ የተሰኘ 1 ሰዓት ከ20 ደቂቃ ርዝማኔ ያለውና የቤተሰብ ፊልም በዓለም ሲኒማ ለእይታ መቅረብ ጀመረ። በኢትዮጵያ ፊልም ኢንዱስትሪ ውስጥ የተለያዩ ፊልሞችን በድርሰት፣ በ directing እና በፕሮዲውሰርነት ስራዎች መስክ ከፍተኛ አስተዋጽኦ እያደረገ በሚገኘው በደራሲና ዳይሬክተር ሱራፌል ኪዳኔ አማካኝነት የተዘጋጀው ንስሩ ፊልም በዓለም ሲኒማ መታየት ጀመረ። የፊልሙ ደራሲና ዳይሬክተር ሱራፌል ኪዳኔ በፊልሙ ምርቃቱ መርሃ ግብር ላይ እንደገለጸው 6 ዓመታትን የፈጀው ንስሩ ልጅ ፊልም በብዙ ጥናት ላይ በመመርኮዝ በታዳጊ ልጆችና ወላጆች ላይ ትኩረት በማድረግ ልጅን ከወላጅ ጋር ማቀራረብ መልካም ትውልድን ለመፍጠር የተሰራ ባለው ስራ ላይ ተጨማሪ ግብዓት እንዲሆን በማሰብ ማዘጋጀቱን ገልጿል። ንስሩ ልጅ ፊልም ለተከታታይ 4 ሳምንታት ዘውትር እሁድ 5 ሰዓት ጀምሮ በዓለም ሲኒማና በቀጣይ የተለያዩ ትምህርት ቤቶችና በተለያዩ ሲኒማ ቤቶች ለእይታ እንደሚቀርብ ተናግሯል። የይስማዕከ ወርቁ አዲስ መጽሐፍ ለንባብ ሊበቃ ነው። ዴርቶጋዳን ጨምሮ በበርካታ መጽሐፍቱ የምናውቀው ደራሲ ይስማዕከ ወርቁ ቀኑም አይመሽልኝም የሚል ርዕስ የተጻፈ አዲስ መጽሐፍ በቅርቡ ለንባብ እንደሚያበቃ ከደራሲ ያገኘነው መረጃ ያመለክታል። የድምፃዊ ልዑል ኃይሉ እስኪ አሙቁልኝ የተሰኘ የሙዚቃ ቪዲዮ ከሰሞኑን ይለቀቃል። በሁለገብ ሙዚቀኛው ኤልያስ መልካ produce የተደረጉ የሙዚቃ አልበሞች መካከል አንደኛው የሆነው የድምፃዊ ልዑል ኃይሉ እሳቱ ሰዓት አልበም ውስጥ ከተካተቱ የሙዚቃ ስራዎች እስኪ አሙቁልኝ ለተሰኘው ሙዚቃ የተሰራው የሙዚቃ ቪዲዮ ለተመልካቾች ይደርሳል። የዚህ የሙዚቃ ግጥምና ዜማ ቅንብርና mastering ኡን ኤልያስ መልካ ሰርቶታል። የሙዚቃ ቪዲዮ ሐምሌ 26 2016 ዓ.ም በናኦም ሪከርድስ ይለቀቃል። የድምፃዊ አብዱ ኪያር ፓፓፓ የሙዚቃ አልበም በዩቲዩብ ከተለቀቀ አንድ ወር ውስጥ ብቻ ከ18 ሚሊዮን 500 ሺህ በላይ ተመልካቾችን እንዳገኘ ድምፃዊው በማህበራዊ ትስስር ገጹ ገልጿል። ድምፃዊው በማህበራዊ ትስስር ገጹ ለአድናቂዎቹና ለአድማጮቹ የምስጋና መልእክት አስተላልፏል። በአልበሙ ላይም በቅንብር ስማገኘው ሳሙኤል፣ ኪሩቤል ተስፋዬ፣ ካሙዙ ካሳና ዳዊት ቦስኮ ተሳትፈውበታል። Mixing ኡን የሰሩት ስማገኘው ሳሙኤል እና ኪሩቤል ተስፋዬ ሲሆኑ mastering ኡን ደግሞ በአበጋዝ ክብረወርቅ ተሰርቷል። ፓፓፓ የሙዚቃ አልበም ሰኔ 1 2016 ዓ.ም ለአድማጮች ደርሶ ነበር። በመረጃዎቻችን ላይ ያላችሁን ሀሳብ አስተያየት እንድትሰጡን እየጠየቅን ሳምንት በሌሎች መረጃዎች እስክንገናኝ መልካም ሳምንት።